ከኦሮሚያ ሚዲያ ኔትወርክ የዜና ክፍለ ጊዜ ላይ ደርሰናል። ውድ አድማጮቻችንና ተመልካቾቻችን ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። ዘላቂ ሰላም በሽብርተኝነትና በተዛባ መረጃ እንደማይመጣ የኦሮሞ ነጻነት ሰራዊት ገለጸ። የኦሮሞ ነጻነት ሰራዊት ባወጣው መግለጫ ዘላቂ ሰላም በሽብርተኝነትና በተዛባ መረጃ እንደማይመጣ ገልጿል። የትግራይ ኃይሎች የያዙትን ቦታ የመለወጥ ሁኔታን ተከትሎ የብልጽግና አገዛዝ በአንድ በኩል የኦሮሞ ነጻነት ሰራዊት የተቆጣጠራቸውን አካባቢዎች የማስለቀቅ፣ በሌላ በኩል ደግሞ ብሔራዊ ምክክር አደርጋለሁ የሚል ዘመቻ መክፈቱንም ጠቅሷል። የኦሮሞ ነጻነት ሰራዊት በዚሁ መግለጫው የሀገሪቱ ኢኮኖሚ ክፉኛ እያሽቆለቆለ ባለበት በዚህ ወቅት በአብይ አህመድ የተመረጡ የብሔራዊ ምክክር ኮሚሽነሮች የሚመሩት ብሔራዊ ምክክር ብዙ ዋጋ የሚያስከፍል ቀልድ ነው። እውነተኛ ብሔራዊ ምክክር ሁሉንም አካታችና በገለልተኛ አካላት የሚመራ መሆን አለበት ብለዋል። በተጨማሪም የኦሮሞ ነጻነት ሰራዊት በርካታ ቦታዎችን እየተቆጣጠረ ባለበት በዚህ ወቅት የብልጽግና አገዛዝ ሽንፈቱን ለመደበቅ በከረዩ፣ በወሎና በሌሎች የኦሮሚያ አካባቢዎች አሰቃቂ ግድያዎችንና ማፈናቀሎችን እየፈጸመ እንደሚገኝ መግለጫው አመልክቷል። የብልጽግና አገዛዝ ግድያዎችን ተጠቅሞ የኦሮሞ ነጻነት ሰራዊትን ስም ለማጥፋት ሙከራ እያደረገ ቢቆይም የስርዓቱ ባለስልጣን የሆነው ታዬ ደንደአ የከረዩ አባገዳዎች ግድያ በብልጽግና ባለስልጣናት ትዕዛዝ እንደተፈጸመ ማመኑ አንዱ ማሳያ እንደሆነም አብራርቷል። በተጨማሪም የብልጽግና አገዛዝ artificial ዊጎችን በመጠቀምና የኦሮሞ ነጻነት ሰራዊት ታጋዮችን በማስመሰል ወንጀሎችን እየፈጸመ የኦሮሞ ነጻነት ሰራዊትን ከኦሮሞ ሕዝብ ለመነጠል ጥረት እያደረገ እንደሚገኝ መግለጫው አመላክቷል። የብልጽግና አገዛዝ ከራሱ ጋር የሚያደርገውን ምክክር ከኦሮሞ ነጻነት ሰራዊት የተባረሩ የቀድሞ አባሎችን በሚዲያ ደጋግሞ በማሳየት አካታች ለማስመሰል እንዲሁም በአብይ አህመድ የተመረጡትንና ብሔራዊ የተባለውን ምክክር የሚመሩትን ኮሚሽነሮች ገለልተኛ አድርጎ ለማቅረብ በሚደረገው ጥረት ዓለም አቀፉ ማህበረሰብ እንዳይታለልም የኦሮሞ ነጻነት ሰራዊት ጥሪ አቅርበዋል። የብልጽግናው መሪ አብይ አህመድ ለኢትዮጵያ ደህንነት አስጊ ነው በማለት አቶ ልደቱ አያሌው ተናገሩ። ከኦኤምኤን ጋር ቆይታ ያደረጉት አቶ ልደቱ አያሌው አብይ አህመድ ከራሱ ስልጣንና ንግስና በስተቀር ስለ ኢትዮጵያ ሉዓላዊነትና አንድነት ደንታ የለውም ብለዋል። ኢትዮጵያ በአብይ አህመድ አስተዳደር ስር በሁለት አጎራባች ሀገሮች ማለትም በኤርትራና በሱዳን ሉዓላዊነቷ ተደፍሯልም ብለዋል። በኢትዮጵያ እየተካሄደ ባለው ጦርነት ብቸኛው አሸናፊው የኤርትራው ፕሬዝደንት ኢሳያስ አፈወርቂ ነው ያሉት አቶ ልደቱ አያሌው ኢሳያስ አፈወርቂ ኢትዮጵያን ደካማ ሀገር ለማድረግ ያለመው ህልም ተሳክቶለታልም ብለዋል። የሻዕቢያው መሪ የኤርትራን ሕዝብ አገር አልባ ያደረገ በማለትም ገልጸውታል። ሀገሪቷን ካጋጠማት ጦርነትና የመፈራረስ አደጋ ለመታደግ ተፋላሚ ወገኖች ጦርነት አቁመው ሁሉ አቀፍ ውይይትና ድርድር ካደረጉ በኋላ የሽግግር መንግስት መቋቋም አለበት ብለዋል አቶ ልደቱ አያሌው። አክለውም የኢትዮጵያ መንግስት የከሸፈ መንግስት ነው፣ ኢትዮጵያን ከውድቀት መታደግ አለብን ብለዋል። አብይ አህመድ ከአሁን በኋላ የኢትዮጵያ ብሔራዊ የደህንነት አደጋ ነው ብለውታል።
ችኋለሁ ያሉትን ደጋፊዎቻቸው እኔ አሸጋግራችኋለሁ ያሉትን ቃል ተማምነው ነበር መጀመሪያ የደገፏቸው አይደል? ከምን ወደ ምን አሸጋገሩ? ይህን ቆም ብሎ ማሰብ እንዴት ያቅታል? ከምን ወደ ምን አሸጋገሩ? ሰላም አመጡልን፣ ዲሞክራሲ አመጡልን፣ ኢኮኖሚ ብልጽግና አመጡልን፣ አንድነት አመጡልን፣ ፍቅር አነገሱ፣ ሉዓላዊነት አስከበሩ። ምን አመጡልን? ከምን ወደ ምን ያሸጋገሩ? ካለፈው የተሻለ ስርዓት ካላመጡልን ለምንድን ነው የምንፈልጋቸው? እሳቸው ራሳቸውን የገቡት ቃል እኮ ነው አሸጋግራችኋለሁ ብለው። በአንድ ግለሰብ በአንድ መንግስት የሚደረግ ሽግግር እንደሌለ እናውቃለን። እኛ ግን ደግመው ደጋግመው እኔ አሸጋግራችኋለሁ ብለው ቃል ገብተዋል።
ቢያንስ ደጋፊዎቻቸው በዚህ ቃላቸው ሊይዟቸው ይገባል። የት ያለ ያሸጋገርከኝ፣ የተሻለ ሰላም አመጣህልኝ ወይ? የተሻለ ኢኮኖሚያዊ ብልጽግና አመጣህልኝ ወይ? የተሻለ አገራዊ አንድነት ፈጠርኩ፣ የተሻለ ዲሞክራሲ መብት አመጣ ሆይ? መልካም አስተዳደር አመጣ ሆይ? የት ነው ለውጡ? ኦዲት ማድረግ አለበት፣ መጠየቅ አለበት። ስለዚህ እሳቸው ለስልጣናቸው ብቻ ነው። ከዚህ እኔ ቀደም ሲል አንድ ወረቀት ጽፌ ነበረ፣ ታስታውሳለህ፣ በኢትዮጵያ አዲስ ዓመት። እና ከዚህ በኋላ በዶክተር አብይ እየተባባሰ የሚሄድ እንጂ የሚፈታ ችግር የለም። ዶክተር አብይ ከአሁን በኋላ የችግራችን መፍትሄ ሳይሆኑ የብሔራዊ ደህንነታችን ስጋት ናቸው። ከቀውስ ወደ ቀውስ ነው የሚያሸጋግሩን። በተግባርም እያየን ያለ ነው ይሄ ነው።
እነ ጀዋር መሐመድና ሌሎች ያለ ጥፋታቸው የታሰሩ የፖለቲካ እስረኞች ተፈተው የድርድርና የውይይት አካል መሆን አለባቸው ያሉት አቶ ልደቱ አያሌው በመጨረሻም ለአብይ አህመድ ስልጣን እንዲለቅም መክረዋል።
የሚችለው ቀደም ሲል ከእርስዎ በፊት ከነበሩት መሪዎች ይማሩ፣ ተመሳሳይ ታሪክ አይድገሙ። ከራስዎት ስልጣን በላይ ለሀገርና ለሕዝብ ታሪክ ይስሩ። ሲቻል ወደ ትክክለኛው አቅጣጫ ያስገቡን፣ ወደዛ ማስገባት ካልቻለ ደግሞ ስልጣን ይልቀቁ። ርስት አይደለም፣ ይልቀቁ። አልቻልኩም ማለት እኮ ይቻላል። ህይወት አለ እኮ፣ ይቀጥላል እኮ። ከቤተ መንግስት ውጭ ህይወት አለ። ነጋዴ ሆኖ መኖር ይቻላል። አስተማሪ ሆኖ መኖር ይቻላል። ተሰዶ መኖር ይቻላል። ለግል ስልጣን ሲባል ግን አገርን ማጥፋት ማውደም ትክክል አይደለም። ስለዚህ ይሄ የሀገር መፍረስ ጉዳይ ወደፊት ሲሆን የምናየው አይደለም። Already አሁን እየሆነ ነው። በመፍረስ ሂደት ላይ ነን። ደጀኔ፣ ወደፊት የምንጠብቀው ነገር አይደለም።
በሳውዲ አረቢያ የሚገኙ ስደተኞች አሁንም ለከፋ አደጋ መጋለጣቸውን ገለጹ። ሹሜ፣ ሪያድ፣ ጅዳና በሌሎች የሳውዲ አረቢያ እስር ቤቶች ውስጥ የሚገኙ በሺዎች የሚቆጠሩ የኦሮሞ ወጣቶች የሰብአዊ መብት ጥሰት እየደረሰባቸው መሆኑን ገልጸዋል። በአንድ ጠባብ እስር ቤት ውስጥ ታጉረው የሚገኙ እነኚህ እስረኞች የልብስ፣ የምግብ፣ የውሃና የንጹህ አየር እጥረት እንዳጋጠማቸውም ተናግሯል። አስታዋሽ ያጡ የሳውዲ አረቢያ እስረኞች በአንድ ዓመት ውስጥ በርካታ ሕፃናት፣ እናቶች፣ አዛውንቶችና ወጣቶች እዚያው እስር ቤት ውስጥ መሞታቸውንም ገልጿል። በዓለም ዙሪያ የሚገኙ ዜጎችም በሕይወት እያለን ድምፃችንን ለሳውዲ አረቢያ መንግስት እንድታሰሙልን ሲሉም ተማጽነዋል። መልእክታቸው በአፋን ኦሮሞ ነው። እነሆ።
Kabajamtoota ilmaan Oromoodhaa kan bahaa, kan dhiyaa, kan kaabaa, kan kibbaa, kan biyya keessaa fi kan biyya alaa jirtan, nageenyi keenya kan kabajaa fi jaalalaa iddoo isin jirtanitti isin haa ga'u. Akkuma amma argaa jirtan kana nuti hidhamtoota mana hidhaa Saudi Arabiyaatti argamna. Haalli nuti keessa jirru baay'ee ulfaataadha. Akkuma amma argaa jirtan kana kan irra jirru kun balaadhaadha. Kan uffataa jirru feestaala kana akkuma argaa jirtan. Haalli jiru ulfaataa waan ta'eef miidiyaaleen Oromoo kan akka ONN, BBS akkasumas BBC'n Afaan Oromoo hundumtuun sagalee akka nu taatan. Baay'ee rakkanne, baay'ee miidhamne. Amma namoonni isin amma akkatti argaa jirtan kun warroota waggaa tokkoo fi walakkaa, waggaa 1f ji'a 3, waggaa 1 fi ji'a 2, namni waggaa 1 gadi as keessatti hin jiru. Kanaaf dhibamaanis hedduun nu keessatti jira. Dhibeen akka asaasiyaa hir'ina nyaataa irraa ka dhufu. Namni kun tokko fayyaan qabu, halkan guutuu of coraa bulaa, of dhidhiisaa bulaa. Kana keessaan dhibeen TB as keessatti mul'ataa jira. Namoota hedduu nu biraa baasanii ji'oota sadan dabran kana keessatti nama sadiitu nu biraa godaane. Kanaaf bakka jirtan ilmaan ayyaa sagalee nuu ta'a, miidhama hamaa keessa jirra. Nuu birmadhaa, maaloo nuu birmadhaa. Bakka jirtan hundaan aktiivistoonni peejii addaa qabdanis sagalee nuu ta'a, miidiyaaleen hundinuu sagalee nuu ta'a. Miidiyaaleen dhimmi lammii Itoophiyaa yaachisu hundi keessanuu akka sagalee nu taatan. Baay'ee miidhamne jirra, baay'ee dadhabne jirra. Guyyaa irraa gara guyyaatti miidhamni keenya nutti as deemaa jira. Namni mana fincaanii yoo ka deemu taa'e ol hin deebi'u, nama baatee deebi'a lafa dhaha. Hir'inni kun marti nyaata dhabuurraa gartee ilmi dhiiraa taphatti hin cabuuf lubbuun nu keessa jirti har'a geenye malee baay'ee miidhamnee jirra. Maaloo sagalee nu taha, nu birmadhaa, bakka jirtanii nu gargaara.
የብልጽግናው ሊቀመንበር አብይ አህመድ በአማራና ኦሮሚያ ብልጽግናዎች መካከል የተፈጠረውን ልዩነትና ሽኩቻ በማስፋት የስልጣን ዕድሜውን ለማራዘም ውስጥ ውስጡን ጠንክሮ እየሰራ መሆኑን የብልጽግና ምንጮች ገለጹ። በምንጮቹ ገለጻ መሰረት አብይ አህመድ የአማራ ክልል ብልጽግናዎች በጎጀምና በጎንደር ብልጽግና ተቧድነው እንዲናቆሩ እያደረገ ነው ተብሏል። የጎንደር ብልጽግናዎች የአማራን ግዛት ለማስከበር ፋኖና ሚሊሻዎች በቂ ናቸው፣ የሀገር መከላከያ ሰራዊትን አንፈልግም በማለት ከአብይ ፍላጎት በተቃራኒው መቆማቸው ተሰምቷል። የጎጃም ብልጽግናና ባለሀብቶች ከአብይ አህመድ ጋር ወግነዋል፣ በጦርነቱም እምብዛም እየረዱን አይደለም ያሉት የጎንደር ብልጽግናዎች ጎንደሬዎች በማዕከላዊም ሆነ በክልል መንግስታት ውስጥ በቂ ውክልና የለንም ሲሉም ተደምጠዋል። በተመሳሳይ ሁኔታ አብይ አህመድ የኦሮሚያ ብልጽግናዎችን በሁለት ቡድን ከፍሎ እያናቆራቸው መሆኑም ታውቋል። በሰላም ሚኒስቴር ዴኤታ ታዬ ደንደአ የሚመራውና የአብይ አህመድ ድጋፍ ያለው ቡድን በአቶ ሽመልስ አብዲሳና በአቶ ደመላሽ ገብረ ሚካኤል የሚመራውን ቡድን የሲሚንቶና የጫት ሌባ ብሎታል። በቅርቡ 15 የከረዩ አባገዳዎችንም የረሸኑት የኦሮሚያ ፖሊሶች መሆናቸውን አጋልጠዋል። የአቶ ሽመልስ አብዲሳ ቡድንም ለተቃራኒው ቡድን የፋሽስቶች ስብስብ ብለውታል። ሁለቱ የኦሮሚያ ብልጽግናዎች ወይም ኦፒዲዎች በጋራ የሰረቁትንና የዘረፉትን ሀብት ሲከፋፈሉ ነው የተጣሉት ተብሏል። የኦሮሞ ሕዝብም የሁለቱ ገዳይና ዘራፊ ቡድኖች የሌብነት ውድድር ወደ ጎን በመተው በነፃነት ትግሉ ላይ ማተኮር እንዳለበት ተገንዝበዋል። ባለፉት ጥቂት ወራት ብቻ በተደረጉ ጦርነቶች ከ300 ሺህ የሚበልጡ ሰዎች ሕይወት መጥፋቱን የተለያዩ መረጃ ምንጮች ገለጹ። ከመረጃ ምንጮቹ የተገኘው ከተጀመረ ከአንድ ዓመት በላይ ባስቆጠረው የሰሜኑ ጦርነት እስካሁን ባለው ጊዜ ውስጥ ከሁለቱም ተፋላሚ ኃይሎች በመቶ ሺዎች የሚቆጠር የሰው ሕይወት መቅጠፉን ለስርዓቱ ቅርበት ያላቸው የመረጃ ምንጮች ገልጸዋል። በቅርቡ ጦርነቱ ወደ ፍንፍኔ ከመጠጋቱ ጋር ተያይዘው በተካሄደው ከባድ ውጊያ ወደ 300 ሺህ የሚሆኑ ሰዎች መሞታቸውን ምንጮቹ ገልጸዋል። ይህ በመቶ ሺዎች የሚቆጠር የሰዎችን ሕይወት እልቂት ቁጥር ባለፈው ዓመት በትግራይ ውስጥ የተደረገውን ጦርነት ጨምሮ በኦሮሚያና በቤኒሻንጉል ጉሙዝ ክልል የተለያዩ ቦታዎች ላይ እየተደረጉ ባሉት ጦርነቶች የጠፋውን የሰዎች ሕይወት እንደማያካትት ምንጮቻችን ጨምረው ገልጸዋል። የቅማንት እስረኞች በግድ ወደ ጦር ሜዳ የተላኩ እንደሆነ ተገለጸም። የብልጽግና የጸጥታ ኃይሎች በጅምላ ካሰሯቸው የቅማንት ተወላጆች መካከል አቅም ያላቸውን እየመረጡ ወደ ጦር ግንባር እየላኩ መሆኑን ከጦር ግንባር አምልጦ የመጣ የቅማንት ተወላጅ ተናገረም። በዚህ የተነሳ ልጆቻቸው የት እንደታሰሩ የማያውቁ በርካታ ወላጆች ልጆቻችን በግድ ወደ ጦር ሜዳ ተልከው ይሆናል በማለት ጭንቀት ውስጥ መሆናቸው ተገልጿል። የእነዚህን የታሳሪ ቤተሰቦች ጭንቀት ያባባሰው በየእስር ቤቱ ያሉት የቅማንት የፖለቲካ እስረኞች በቤተሰቦቻቸው የመጠየቅ መብታቸው መነፈጋቸው መሆኑም ተነግሯል። የለውጥ አደናቃፊ በሚል ሰበብ ከታሰሩት የቅማንት ተወላጆች መካከል ሕፃናት ጭምር እንደሚገኙበት የዘገበው ጃኖ የቅማንት ሚዲያ እስረኞቹን መጠየቅ በመከልከሉ ያሉበትን ሁኔታ ማወቅ አስቸጋሪ መሆኑን ገልጿል። ከዚህም በላይ ሕፃናት፣ ሴቶችና አረጋውያንን ጨምሮ ግማሾቹ እስረኞች የታሰሩበት ስፍራ ስለማይታወቅ የደህንነታቸው ሁኔታ አሳሳቢ ነው ብለዋል። የቅማንት ተወላጆች የራስን ዕድል በራስ የመወሰን፣ ራስን በራስ የማስተዳደርና የማንነት ጥያቄ በማንሳታቸው ከአማራ ክልል ባለስልጣናት በተደጋጋሚ ጥቃት እንደሚደርስባቸው ይገለጻል። በመጨረሻም የታዋቂው ደራሲ ተስፋዬ ገብረአብ የቀብር ስነስርዓት በዛሬው ዕለት ተፈጸመ።
በቀብር ስነ ስርዓቱ ላይ ቤተሰቦቹ፣ ወዳጅ ዘመዶቹ፣ የኤርትራ መንግስት የስራ ኃላፊዎች፣ አድናቂዎቹና ሌሎች የአስመራ ከተማ ነዋሪዎች ተገኝተዋል ተብሏል። የኦሮሞ ጥናት ማህበር ኦሳም በቀብር ስነ ስርዓቱ ላይ የአበባ ጉንጉን ማስቀመጡ ተገልጿል። ደራሲ ተስፋዬ ወይም ገዳ ገብረአብ የኦሳ የክብር አባል እንደነበርም ይታወቃል። በ53 ዓመቱ ከዚህ ዓለም በሞት የተለየውና የቡርቃ ዝምታ በሚለው መጽሐፉ የኦሮሞን ሕዝብ ቀልብ መሳብ የቻለው ታዋቂው ደራሲ ተስፋዬ ገብረአብ በኦሮሞ ሞጋሳ ባህል መሰረት ገዳ ገብረአብ ተብሎ የኦሮሞ ዜግነት እንደተሰጠው ይታወቃል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያ በቃ። መልካም ቆይታ።